ሰላም አለይኩም ረህመቱላህ ወበረካቱ። ውድ የተከበራችሁ እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ደህና ነኝ። ሁላችሁን ሰላም ሰላም ብያለሁ። አላህ ሱብሃነሁ ወተዓላ ሀገራችንን ሰላም አላህ ያድርግልን። ውድ ሀገሬ ልጆች እና ያው ዛሬ የመጣሁት በተውፊቅ ነው ማለት ነው። ያው ተውፊቅ ወንድማችንን ተውፊቅ የማያውቅ ሰው የለም፣ ሁላችንም እናውቀዋለን። ላኪን ያው እስከ ዛሬ እሱ ዩቱብ መስራት ከጀመረ ያው እስከ ዛሬ እሱን እናውቀዋለን። እኔ በጣም እናውቀዋለን። ሀቂቃ እሱን የማያውቅ የለም ብዬ አስባለሁ፣ አላስብም እኔ ማለት ነው። እና በጣም እናውቀዋለን። በጣም ጎበዝ ልጅ ነው፣ ጀግና ልጅ ነው። በጣም ይሰራል ማለት ነው። እንደ ማንኛውም ወጣት ተቀምጦ እየለመነ ወይም እንትን እያለ ሳይሆን በጣም የሚሰራ ውድ ወንድማችን ነው። ስለዚህ ውድ ወንድማችንን ደግሞ ሀቂቃ ለመናገር ኸይር ስራ ይሰራል። እንዲሁም ከጓደኞቹ ጋር የሆነ መዝናኛ የሆነ ቦታ ወይ ደግሞ አብረው ተሰብስበው ወይ ደግሞ የሆነ ጓደኞቹ ዘንዳ እየሄደ ጓደኞቹን surprise ሲያደርግ ምናምን ነው እንጂ የምናውቀው በመጥፎ ስራ አናውቀውም። ያው ግን በባለፈው በተፈጠረው ስህተት በባለፈው ያው እንግዲህ ያርጉትም አያርጉትም እኛ አናውቅም፣ አላሁ አለም። ላኪን በዛ ሁሉም social media የሚጠቀሙ ተቆጥቶበት ነበረ። እኔና ሶፊ እንደዚህ ነው እንደዚህ ነው ሀራም ነው የቆየን ባለው ነገር ሁሉም ሰው ቅር ብሎት ነበረ ማለት ነው። ላኪን ግን እሱ ቅር ቢለውም ሁሉም ሰው ቅር ቢለውም ደግሞ ያ እንዳለ ሆኖ ያለውን ነገር ግልጽ እንትን ተብሎ አሁን ላይ እሷ ተረጋግታ ስራዋን እየሰራች የራሷን ዓላማ ለማሳካት እየሮጠች ነው ያለችው ማለት ነው። ጀግና ጎበዝ ሁና ወንድሞቿ እህቶቿ ከጎኗ ቆመው አንስተዋታል፣ እየተነሳችም ነው አልሐምዱሊላህ። እና እሱም ደግሞ ተውፊቅም ደግሞ እስከ ዛሬ እኛ ስናውቀው ወላሂ ጥሩ ስራ ነው የሚሰራ፣ ጥሩ ስራ ስለሚሰራ ስለዚህ እኛም ደግሞ ከጎኑ ሁነን አይዞህ ብለን አይዞህ ማለት ያለብን። ዛሬ ያው ሪፖርት ተደርጎ ሊዘጋብኝ ነው ምናምን እያለ ነው እና ግን እንደዚህ መደረግ የለበትም ማለት ነው። ልጁ በጣም የሰራበት በጣም ብዙ ነገር እና ብዙ መስዋዕትነት የከፈለበት ነው። እርግጥ ዛሬም ነገ ቢከፍትም ቢዘጋበትም እርግጥ ከፍቶ ትልቅ ዓላማና ትልቅ ቦታ ላይ ይደርሳል። አንድ ሰው ለኸይር ነው የሚሰበረው ማለት ነው። ለምሳሌ እሱ አሁን ይሄ ነገር ቢዘጋበት ነገ ይስተካከልለታል። ከዚህ የበለጠ ሆኖ እንደሚሰራ በጥሩ ስራዎች እንደሚመጣ እናውቀዋለን። በጣም ጠንካራ ወንድማችን እንጂ ደካማ ወንድማችን አይደለም። ስለዚህ ልናግዘው ልንረዳው ማገዝና መርዳት አለብን ማለት ነው። ወላሂ ግን እንደዚህ የሚያደርጉ ሰዎች ግን አላህ ሂዳያ ይስጣችሁ ማለት ነው። አንድ ሰው ሰርቶ ራሴን በእግሬ ላቁም ላለ ለምንድን ነው እንደዚህ የሚደረገው ማለት ነው? ወላሂ ይህ ልጅ እኮ አልሰረቀም አልቀጠፈም። በራሱ በላቡ ጥሮ ግሮ ከሳውዲ አረቢያ እስከ ኢትዮጵያ ድረስ ብዙ ነገር ሰርቶና ብዙ መስዋዕትነት የከፈለበት ቻናሉን ነው። እና ስለዚህ ቢያንስ እኛ ኸይር መስራት ቢያቅተን መጥፎ ስራ እንስራ፣ ሰዎችን አናስቀይም፣ ሰዎችን አናስከፋ። ምንም ነገር መናገር ጥሩ ነገር መናገር ጥሩ ነገር በጥሩ ነገር ሰዎችን መርዳት ቢያቅተን ቢያንስ መጥፎ ነገር አድርገን ሰዎችን አንበድል። ምን ችግር አለው? ይሄ ልጅ ሰራ በቃ ለራሱ ከማንም አልመኝም፣ ከቤተሰብ አልመኝም፣ በእግሬ ቆማለሁ፣ እኔ በራሴ ራሴን እችላለሁ ላለ ይህን ያክል ምቀኝነት፣ ይህን ያክል ምቀኝነት ምን ያደርጋል? ምንም እኮ አያደርግም። ስለዚህ ወንድማችን ነው እሱ እየሰራ ነው፣ በቃ ይስራ ማለት ነው። ስራውን ይስራበት። እንደዚህ መደረግ ወላሂ ጥሩ አይደለም ማለት ነው። ያኔ እኔ በራሴ ላይ ይሄ ነገር ቢደረግብኝ እኔ እናደዳለሁ እና እንደዚህ አናድርግ ማለት ነው። እንደዚህ የምታደርጉ ሰዎች አላህ ሂዳያ፣ አላህ ልቦናችሁን ይመልስላችሁ፣ ልቦና ይስጣችሁ። ሀቂቃ ብዙ ሰው አለ ማለት ነው። ግማሹ ሰው ቢወደንም ግማሹ ሰው ደግሞ በህይወታችን ቀንቶ ደግሞ የእኛን መጥፎ የሚመኙ ሰዎች ደግሞ አሉ ማለት ነው። እና ግን እንደዚህ መደረግ የለበትም ማለት ነው። ምክንያቱም ወንድማችን ልስራ በሀላል ሰርቼ ገንዘቤን ልደግ ልለወጥ የሀላል ገንዘብ ነው እንጂ ያለ የሀራም ገንዘብ ወይ ደግሞ የሴት ገንዘብ የሚበሉ ስንቶች አሉ አይደል? የ social media ላይ የማይወጡ ጉድ እኔ ይገርመኛል። ሰው ለዚህ ጋር እና ሰዎች ስንቶች አሉ ማለት ነው። አረብ ሀገር ላይ በተለይ በተለይ በወንዶች ዙሪያ ስንሄድ ቁጭ ብለው የሴትን ገንዘብ የሚበሉ ሰዎች አሉ ማለት ነው። ስለዚህ እንደነዛ አይነቶች ነው እኛ መቆጣት፣ መሰደብ፣ የሆነ ነገር ማድረግ የምንችል ያኔ እንደዚህ ነገር ብናደርግ እንጂ እንደዚህ ደግሞ ሀገሩ ላይ ተቀምጦ እየሰራ የራሱ ኑሮውን አቸንፋለሁ እያለ እየሮጠ ባለበት በመሀል እንደዚህ ግን ማድረግ የለብንም። ይሄ ግን ጥሩ አይደለም ማለት ነው። ጥሩ አይሆንም። ለምን ይህን ነገር ብናደርገው ምንም እኮ ኸይር የለውም እኮ። ኸይር ነገር ሰርተን እኛ ወንድማችንን ብናግዘው፣ ትልቅ ቦታ እንዲደርስ ብንረዳው በጣም ነው እንጂ ደስ የሚለን አይከፋንም። ሀቂቃ ከአላህ ስብሃነ ተዓላ ነው አጅር የምናገኝ አንድ ኸይር ስራ በሰራን ሰዓት ማለት ነው እንጂ እንደዚህ አይነት መጥፎ ስራ በሰራንበት ቆይ ህሌናችንስ ስርፈት ይኖረዋል አይኖረውም እኮ? ወላሂ እኔ እንጃ ብቻ ህሌና ራሱ እንቅልፍ ራሱ እንዴት እንደሚተኙ እኔ አንዳንዴ ይገርመኛል ማለት ነው። እንደዚህ አይነት ሸር ስራ ተሰርቶ እኮ እንቅልፍ ራሱ አይተኛም። እና ለምን እኛ እንደዚህ እናደርጋለን? ብንችል በአቅማችን እንደነዚህ አይነት ሰዎችን ስህተት የሚሰሩትን ሰዎችን አጠገባቸው ሆነን አይዟችሁ ብለን አግዘን፣ ጥፋት ካለባቸው ደግሞ ጥፋታቸውን ማረም፣ ጥፋታቸውን ይሄን ለምን ተብሎ መታረም ነው እንጂ ያለባቸው ግን ዝም ተብሎ እንደዚህ መደረግ ግን የለበትም። ለምን አሁን ተውፊቅ ለምሳሌ ተዘጋበት ተዘጋብኝ ብሎ አይቀመጥም እኮ፣ ይሰራል ኢንሻአላህ ማለት ነው። ግን እንደዚህ መደረግ የለበትም። ወላሂ እንደዛ አይደረግ። ይህን ስንት ልፋት ለፍቶ ስንት መስዋዕትነት ከፍሎ ነው እሱ ከዚህ የደረሰ። ሁላችንም እናውቀዋለን የከፈለውን መስዋዕትነት። ያኔ ከዚህ ጋር እንሰራለን ብለን እኛ ለራሱ ማለት ነው ትንሾች ገና ምንም ነገር እንትን ያላልነው ስንት መስዋዕትነት እየከፈልን ነው ያለ፣ ስንት ገንዘባችንን ጊዜያችንን እያቃጠልን ነው ያለን ማለት ነው። እና ይህን ሁላ ነገር መስዋዕት ነገር ከፍሎ ወላሂ አታዘጉበት ማለት ነው። አታዘጉበት እውነት ያኔ ምንም አያደርግም ወንድማችንን ማለት ነው። እና ከጎኑ ሁነን ደግሞ እኛ አይዞህ አብሽር ልንለው ይገባል ማለት ነው። ያው ጥፋቱንም እሱም ያውቋል ማለት ነው። እና ወላሂ እንደዚህ ስለተደረገ ግን እኔ በእውነት ለመናገር በጣም ከፍቶኛል ማለት ነው። እና ለምን ምን አደረገ? ልስራ ላለ ልለወጥ ላለ ከሀገሩ ላይ ተቀምጦ እየሰራ ነው ያለ። ከማንም ምንም አይነት ገንዘብ የሚፈልግ ልጅ አይደለም። እና በጣም ያሳዝናል ሀቂቃ ማለት ነው። በጣም ነው የሚያሳዝነው። ምክንያቱም እኛ ሰርተን እንደዚህ ደግሞ ትላልቆችም እየሰሩ እኛ ብናግዛቸው ብንረዳቸው የምንችለውን ነገር ብናደርግላቸው ምንም እኮ የምንጠቀመው ነገር እኮ የለንም። ምንም የምንጎዳው ነገር የለንም። ስለዚህ መርዳት ማገዝ ከጎናቸው መሆን ነው እንጂ ያለብን እንደዚህ አይነት ነገሮችን አንድ ሰው ልስራ ላለ እንደዚህ እንትኑን አዘጋለሁ ቻናሉን እንደዚህ ችግር አደርሳለሁ ብሎ ማለት ወላሂ ይሄ fake ነው ማለት ነው። በጣም ደስ አይልም። እና ለምን እንደዚህ ይሆናል? እና ያው ተውፊቃችንን ልጅ ተውፊቅን ከጎኑ ሁነን አይዞህ እንበለው ማለት ነው። እሱም ደግሞ ጀግና ወንድማችን ነው። ይሄ በተደረገ አሁን ላይ እንደዚህ ቢደረግበትም ወደኋላ ሳይሆን ወደፊት ነው የሚል ማለት ነው ኢንሻአላህ። አሁንም ደግሞ ወደፊት በይበልጥ ስራዎች በጥሩ ነገሮች እስከዛሬም የጓደኝነትን ነገሮች ብዙ ነገሮችን አሳይቶናል። እሱ ከጓደኞቹ ጋር እየመጣ በዓል ሲሆን በዓልን አብሮ እያከበረ የሆነ ነገር ሲሆን በቃ በጣም ነው ደስ የሚል። በነገራችን ላይ እኔ ብዙ ነገሩ ደስ ይለኛል ማለት ነው። ለምሳሌ እኛ እንደ ኢትዮጵያውያን እንትናችን የሆነ ነገር በቃ የሆነ በዓል ከሆነ እዛ ጓደኞች ጋር ሂዶ በዓሉን አክብሮ፣ የኛ በዓል ከሆነ የእሱ ጓደኞች መጥተው አብረው አክብረው ምናምን በጣም ነው ደስ የሚሉት። እና እንደዚህ አይነት ሰው ደግሞ ምን ቆይ ምን ነገር ሰርቶ ምን መጥፎ ስራ ሰርቶ ነው እንደዚህ የሚደረግበት? ምንም እኮ ያደረገው ነገር የለም። በባለፈው ደግሞ በሶፊ ዙሪያ ከሆነ ደግሞ እንኳን እኛ ቀርቶ እሷ እንኳን ይቅርታ ብለዋለች እኮ። እሷ እንኳን እኮ ይቅርታ ብላ እንትን ሰውን አታንሱበት ምናምን ብላ እኮ ተናግራለች። ስለዚህ ምንም ያርጉ ምንም እነሱ ናቸው በወንጀላቸው የሚቀጡ እንጂ እኛ አይደለንም። ስለዚህ ማገዝ ካለብን ደግሞ እኛ ለምን ይህን ነገር አደረገ ብለን ተተቆጣን ደግሞ ካጠገቡ ሁነን ወይ ደግሞ በምንችለው ሰዓት አግኝተን በስልክም ከሆነ መክረን ዘክረን ከዛ ከጥፋቱና ከስህተት ነገሮቹ እንዲመለስ ማድረግ ነው እንጂ ይሄ ቻናሉ ቢበላሽበት እሱ ቀርቶ አይቀርም እኮ social media ማለት ነው። ምክንያቱም ጎበዝና ጀግና ልጅ ነው። ከሱ ደግሞ እኛ ብዙ ነገሮችን ነው የተማርነው። እኔ ለራሴ በጣም ደስ የሚለኝ ልጅ ነው። በነገራችን ላይ አንደኛ ጀግና ነው። ጀግና ሰው ደግሞ ወደ ያኔ ልደግ፣ ልለወጥ፣ ልስራ ያለ ሰው ደግሞ ማገዝ ነው እንጂ ያለብን የሚያስጠላ ቁጭ ብሎ የሰውን ገንዘብ የሚበላ፣ የሰውን ከሰው የሚለምን፣ ከሰው የሚመኝ ነው እንጂ የሚያስጠላ እንደዚህ ልስራ ልለወጥ ላለ ሰው ደግሞ ምን ችግር አለው? እኛ እንኳን ብናግዘው ማለት ነው በምንችለው። እና አሁንም ቢሆን አግዘ ነው ረድተ ነው እንዲመለስለትና እንዲስተካከልለት ነው ማድረግ ያለብን። እና ያው እናግዘው ማለት ነው። ሀቂቃ እኔ እውነት ከባድ ነው። እንኳን የእሱ ቀርቶ የእኛ እንኳን ስንት መስዋዕትነት እያስከፈለን ያለ ገና ይሄ ትናንሹ ማለት ነው። እና ተውፊቅን እናግዘው፣ ቻናሉ እንዲስተካከልለት ማለት ነው። ደግሞ ኢንሻላህ አይዘጋበትም። ቢዘጋበትም ወንድማችን ወደ ኋላ እንደማይቀር ነው። በቦሌም በቦላሌም ብለን ወደፊት ነው የሚሄድ ማለት ነው ኢንሻላህ። እና ወንድማችን በርታን የምንለው፣ ሀገራችንን ሰላም አላህ ያድርግልን።